ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንደምን አላችሁ? እኔ ደህና ነኝ። ባላችሁበት ሰላማችሁ ይብዛልኝ። ዛሬም እንደተለመደ በአዲስና አሪፍ በሆነ ቪዲዮ ተመልሻለሁኝ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን እኔ በየጊዜው የምለቅ አሪፍና አዳዲስ የሆኑ ቪዲዮዎች ወደ እናንተ እንዲደርስ ማድረጋችሁን አትርሱ። በዛሬ ቪዲዮአችን እንግዲህ ዩቲዩብ እንዴት ነው የሚሰራ ወይም ደግሞ basic የሆኑ ነገሮችን በመንገድ ነው የምናውቀው። በአጠቃላይ ዩቲዩብን እንዴት አድርገን መስራት እንችላለን፣ ዩቲዩብ ላይ እንዴት አድርገን ገንዘብ መስራት እንችላለን የሚለውን ሙሉ መረጃ ዛሬ አሳያችኋለሁኝ። ይሄንን ቪዲዮ ከተመለከታችሁ በኋላ ሁላችሁም ዩቲዩብ ለመስራት ያላችሁን negative idea ወይም ደግሞ ያልሆነ አመለካከትን በጥሩ አመለካከት ቀይራችሁ ዩቲዩብ መስራት ትጀምራላችሁ ብዬ አስባለሁ። ስለዚህ አሁን ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን። ይህም ቪዲዮ ሁላችሁም like አድርጉት፣ like በማድረግ ጀምሩ። እንዲሁም ቪዲዮ ከተመቻችሁ ደግሞ ለብዙዎች እንዲደርስ share በማድረግ ተባበሩኝ። ቀጥታ ወደ ዛሬ ትምህርታችን እንግዲህ ዩቲዩብ እንዴት አድርገን ነው የምንሰራው የሚለውን ነገር በመጀመሪያ ማድረግ ያለባችሁ the basics የተባሉ ወይም ደግሞ መሰረታዊ ነገሮችን ማወቅ ያስፈልጋል። መሰረታዊ ነገሮች የምንላቸው እነማን ናቸው፣ እነምንድን ናቸው የሚለውን ነገር ደግሞ በዝርዝር እነግራችኋለሁ ማለት ነው። So እነዛን ደግሞ መሰረታዊ ነገሮችን ለማወቅ ደግሞ ምንድን ነው ማድረግ ያለብን የሚለውን ነገር ደግሞ አሳያችኋለሁ። በመጀመሪያ መስራት ያለብን research ነው ወይም ደግሞ ጥናት ማድረግ ያስፈልጋል። ዩቲዩብ ላይ የሚለቀቁት ቪዲዮዎች ወይም ደግሞ የተለያዩ ሀሳብ ያላቸው ቻናሎች ላይ በመሄድ ምን አይነት ሀሳብ ነው የሚሰሩት፣ ሀሳቡን ለባለቤቱ እንተውና ለምሳሌ ትልቅ view ያላቸው፣ ትልቅ subscriber ያላቸው ቻናሎች ላይ በመሄድ እሱ ሰው የሚሰራው idea ውን ትተን እንዴት ነው እየሰራ ያለው፣ ምንስ አስተካክሎ ነው ብዙ view ሊያገኝ የሚችለው የሚለው ነገር ጥናት ማድረግ ያለብን ይመስለኛል። ስለዚህ ከነዛ ውስጥ ደግሞ ምንድነው፣ ምን አይነት ነው፣ ከዛ ውስጥ research ላይ የምንወስደው ነገሮች ምን ምንድን ናቸው ወይም ደግሞ ወደ ማመዘኛ ልናደርግ የምንችለው ምን ምንድን ነው የሚለው ነገር በመጀመሪያ ደረጃ እንግዲህ thumbnail አሰራርን በደንብ ማወቅ ያስፈልጋል። ማራኪ የሆነ thumbnail እና የሰው አይን ውስጥ ሊገባ የሚችለው ወይም ደግሞ ሰው ዩቲዩብ ቻናሉን ዩቲዩብ በሚከፍትበት ሰዓት የእናንተን ቪዲዮ እንዳያልፍ ሊያደርግ የሚችል thumbnail፣ አጓጊ የሆነ በቃ የሚያምር thumbnail መስራት ነው የመጀመሪያ research ሊሆን የሚችለው። በሁለተኛ እንግዲህ title አጠቃቀም ነው። Title አጠቃቀማችሁ ላይ ለምሳሌ የሆነ ቪዲዮ ስለምን እንደሚያወራ ካወቃችሁ በኋላ ቪዲዮ ስለሚያወራው ሙሉ በሙሉ በ title ላይ መጻፍ የለባችሁም፣ ወይም ደግሞ ጽሁፍ በጽሁፍ ብቻ መጨረስ የለባችሁም። የሆነ ጀምራችሁ ትተውትና የቀረውን ቪዲዮ ላይ እንዲያገኙት አድርጋችሁ አጠር ያለ ቪዲዮን የሚመለከት ግን አጠር ያለ ነገር ካስቀመጣችሁ በኋላ ቀሪውን ሰው ቪዲዮ ውስጥ ገብቶ ይመለከታል። ይሄ ቻናላችን እንዲያድግ ሊያደርጉ ከሚችሉ ነገሮች በጣም አስፈላጊና ወሳኝ ስለሆነ ሁለተኛ ላይ የምናየው title ሊሆን የሚችለው ማለት ነው። በሶስተኛ ደረጃ እንግዲህ description አጠቃቀም ነው። Description አጠቃቀም እንግዲህ description የምናስቀምጣቸው ጽሁፎች በጣም ወሳኝ ናቸው። Keyword ኦች በጣም ወሳኝ ናቸው። ዝም ብለን ቪዲዮ ብቻ ለቀን title ጽፈን ብቻ መተው ሳይሆን description ላይ ብዙ ሰዎችን mention ሊደረጉ የሚችሉ ሰዎች ሊሆን ይችላል፣ ታዋቂ ሰዎች ሊሆን ይችላል፣ ወይም ደግሞ ተከታታይ ድራማ ለምሳሌ የሚሰሩ ከሆነ ተከታታይ ድራማ የሚሰራው ዩቲዩብ ላይ የሚሰራውን ዩቲዩብ channel mention ማድረግ ትችላላችሁ። እንደዚህ አይነት ደግሞ ቪዲዮውን የእናንተን ቪዲዮ የሚመስል ነገር የሚገኝበትን በሙሉ detail ኡን description ላይ መጻፍ ያስፈልጋል ማለት ነው። በአራተኛ ደረጃ የምናየው tag ነው። Tag ደግሞ ቪዲዮ ስንሰራ በጣም ወሳኝና ለአንድ ቪዲዮ ትልቅ ቦታ ያለው tag ነው። So tag እንዴት ነው የምንጽፈው ወይም ደግሞ የቱ ጋር ነው የምናስገባው ብላችሁ ከጠየቃችሁን description ላይ link አስቀምጬላችኋለሁ። በዛ link ገብታችሁ description ላይ ወይም ደግሞ tag ላይ እንዴት ነው tag ሊደረግ የሚችሉ ነገሮችን መጻፍ የምንችለው የሚለውን እዚህ description ላይ ያለው ቪዲዮ ላይ ታገኙታላችሁ። So tag ሊሆኑ የሚችሉ ጽሁፎችን እንዴት መጻፍ እንዳለባችሁ፣ ከየት ማግኘት እንዳለባችሁ ደግሞ እዛ ላይ በዝርዝር አለ፣ ገብታችሁ መመልከት ትችላላችሁ። Tag ኡን በደንብ አሳምራችሁ ከጻፋችሁ በኋላ የእናንተ ቪዲዮ ቀጥታ search በሚደረግበት ሰዓት ይወጣል። አንደኛ። ሁለተኛ ደግሞ የእናንተን ተመሳሳይ ቪዲዮ የሚሰራ ሰው የዛ ሰው ቪዲዮ፣ ለምሳሌ እኔ ስለ ድራማ ከሆነ የምሰራ ከሆነ ድራማ ብዬ tag በማረግበት ሰዓት የነዛ ሰዎች ቪዲዮ በሚታይበት ሰዓት የኔ ቪዲዮ ደግሞ መጥቶ ለነሱ ፊት ለፊት ይታያቸዋል። ያኔ የኔንም ቪዲዮ ይሰራሉ። ሌላም idea ከሆነ ያላችሁት በተመሳሳይ በዛ መልኩ ማስራት ትችላላችሁ ማለት ነው። በአምስተኛ ደረጃ እንግዲህ የምናየው የሚለቀቅበትን ጊዜ በደንብ ማወቅ ያስፈልጋል። ዩቲዩብ ቪዲዮ ስለሰራን ወይም ደግሞ thumbnail፣ tag ና title፣ description ብቻ በደንብ ስላስተካከል ነው ብቻ ሳይሆን የእናንተ audience መች ነው ኦንላይን ሊሆን የሚችለው፣ መች ነው ወደ ዩቲዩብ ገብቶ ቪዲዮ ሊመለከት የሚችለው የሚለውን ነገር ደግሞ ማወቅ ያስፈልጋል። እነዛን ካላወቅን ግን ዝም ብለን ተመልካቾቻችን ወይም ደግሞ audience ኣቻችን ዩቲዩብ በማይገቡበት ሰዓት ቪዲዮ ብንለቅ ሊታይልን አይችልም። So እሱ ደግሞ ዩቲዩብ ስቱዲዮ ውስጥ ገብታችሁ ስንት ሰዓት ነው ወይም ደግሞ መች ነው audience ኣችሁ online ሊሆን የሚችለው የሚለውን ነገር ማወቅ ትችላላችሁ። ያም በዛ መልክ ታስተካክሉታላችሁ። በስድስተኛ ደረጃ እንግዲህ የምናየው የምትሰሩ content መምረጥ የግድ ነው። የምትሰሩትን content በመጀመሪያ መስራት የምትፈልጉትን ነገር ማለት ለምሳሌ prank የሚሰራ channel prank ከሆነ የጀመረው በ prank ነው መጨረስ ያለበት። ወይም ደግሞ ለምሳሌ አሁንም እንደ test ወይም ደግሞ እንደ ዝም ብዬ ምሳሌ ልውሰድና ድራማ ከሆነ የጀመራችሁ አንድ ቻናል ላይ በድራማ ነው ማለቅ ያለበት፣ ወይም ደግሞ ዜና ከሆነ የምትሰሩት በዜና ነው ማለቅ ያለበት ማለት ነው። እና በዛ መልክ ነው content መምረጥ የሚቻለው ማለት ነው። Content ኣችሁን ከመረጣችሁ በኋላ ለምሳሌ ዛሬ ዜና ሰርታችሁ ነገ ድራማ፣ ነገ ድራማ ሰርታችሁ ዛሬ prank ከሆነ ደግሞ audience ኦቻችሁ ይረበሽባችኋል፣ ወይም ደግሞ የሚያዩት የእናንተን ቪዲዮ ለማየት የሚገቡ ሰዎች በጣም ይረበሻሉ። የእናንተን ቪዲዮ ደጋግሞ አያዩም ማለት ነው። ስለዚህ አንድ content ጥሩ የሆነ idea ያለው content መርጣችሁ እሱን ነው መስራት ያለባችሁ ማለት ነው። በሰባተኛ ደረጃ እንግዲህ የምናየው ቪዲዮን በየቀኑ ወይም ደግሞ ቢያንስ ቢያንስ በሳምንት ከ3 እስከ 4 ቪዲዮ መስራት የግድ ነው። ቪዲዮን በየቀኑ መስራት ካልቻላችሁ በሳምንት ከ3 እስከ 4 ቪዲዮ መስራት የግድ ነው። ምክንያቱም ቻናላችሁ እስኪታወቅና እስኪያደግ ድረስ ወሳኝ የሆኑ ነገሮች ናቸው እነዚህ። እንግዲህ አሁን title፣ thumbnail እና description tag እነዚህን ካስተካከላችሁ በኋላ ቪዲዮን በ3 እና በ4 ቀን ማለት በሳምንት 3 እና 4 ቪዲዮ ከሰራችሁ በተአምር ቻናላችሁ የማያድግበት ምንም አይነት ምክንያት የለውም ማለት ነው። ቪዲዮ ካልተለቀቀበት አንድ channel recommended የሚሆን አቅሙ በጣም አነስተኛ ነው። So ቢያንስ ቢያንስ ከቻላችሁ እናንተ በየቀን ብትሰሩና በ2 ቀን ልዩነት ምናምን ብትሰሩ አሪፍ ነው more የሚሆነው ማለት ነው። የመጨረሻ ወይም ደግሞ ስምንተኛ ላይ ልነግራችሁ የምፈልገው ነገር ተስፋ አለመቁረጥን መማር ወይም ደግሞ ማወቅ ያስፈልጋል። ለምሳሌ አንድ YouTuber ዩቲዩብ ከመጀመሩ በፊት ምንም አይነት subscribe የለውም፣ ምንም አይነት view የለውም። ከዜሮ ነው የሚነሳ ማንም ሰው። ይሄንን ደግሞ ይሄንን ስላችሁ በምክንያት ነው። ይሄንን እኔ ስለማውቀው ስላየሁትም ስለሆነ ማለት ነው። So የእናንተ ቪዲዮ ተለቆ አንድ ሳምንትና አንድ ወር ውስጥ አንድ view ብቻ ካለው በዛ ተስፋ መቁረጥ የለባችሁም። እነዛን ነገሮችን ቅድም ያልኳቸው ነገሮችን አስተካክላችሁ ዩቲዩባችሁን በየጊዜ እየፈተሻችሁ ምን ምንድን ነው የጎደለው የሚለው ነገር እያያችሁ ራሳችሁ እነዛ ቅድም የዘረዘርኩላቸውን ነገሮች እያስተካከላችሁ ቪዲዮአችሁን በየጊዜ መልቀቅ ይሆናል ማለት ነው። ስለዚህ እነዚህን ነገሮችም የግድ ማወቅ ስላለባችሁ ነው። እነዚህን ካላወቃችሁ ዩቲዩብ መስራት ይከብዳል። So አሁን እነዚህን መሰረታዊ የሆኑ ነገሮችን ካወቃችሁ ደግሞ ዩቲዩብ መስራት በጣም easy። ስለዚህ ተጠቀሙበት፣ በጣም ይጠቅማችኋል።
Hey there. Subscribe to my channel.
እሺ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ቀጣይ አዲስ እና አስተማሪ በሆነ ቪዲዮ ተመልሼ እመጣለሁኝ። እናንተ ደግሞ ይህን ቪዲዮ ሁላችሁም share ማድረጋችሁን አትርሱ። እንዲሁም like በማድረግ ጀምሩት ማለት ነው። ብዙዎች ጋር እንዲደርስ ይህን ቪዲዮ በደንብ like እና share ማድረግ ይጠበቅባችኋል ማለት ነው። ቀጣይ በሌላ አዲስና አስተማሪ በሆነ ቪዲዮ እስክንገናኝ ድረስ ሁሌም እንደምላችሁ ሰላምና ጤና።